ወከመዝ ንትአመን።
ከመዝ ነአምን ወከመዝ ንትአመን፣ እንዲህ እናምናለን እንዲህም እንታመናለን።
ድማሬ ወውባሬ እንዘ ኢንፈልጥ ወኢንሌሊ።
እንዘ ኢንፈልጥ ወኢንሌሊ፣ በባህሪ በህልውና የተለያየ የተከፋፈለ እንዳይሆን በባህሪ በህልውና በአገዛዝ አንድ ብለን እንዲህ እናምናለን እንዲህም እንታመናለን።
ከመ ኢይኩን ብዑደ ወኢፍሉጠ።
በባህሪና በህልውና በአገዛዝ የተለያየ እንዳይሆን።
ንፍልጥ ወንሌሊ ከመ ኢይኩን ህውሰ።
ንፍልጥ ወንሌሊ በባህሪ በህልውና በአገዛዝ አንድም ብንል በአካላት አንድ እንዳይሆን በስም በግብር በአካል ሶስት ብለን እንዲህ እናምናለን እንዲህም እንታመናለን።
አኮ ዘንብል ሰለስቱ ከመ አብርሃም ይስሐቅ ወያዕቆብ።
ሶስትም ብንል እንደ አብርሃም እንደ ይስሐቅ እንደ ያዕቆብ ያለ ሶስትነት አይደለም። አብርሃም ይስሐቅና ያዕቆብ በስም በግብር በአካል ሶስት ቢሆኑ በባህሪ በህልውና በአገዛዝ አንድ አይደሉምና፣ እኛ ግን ሥላሴን በስም በግብር በአካል ሶስት በባህሪ በህልውና በአገዛዝ አንድ ብለን አምነን እንታመናለን።
አላ አሐዱ ውእቱ እንዘ ሰለስቱ ግሳዌ።
በስም በግብር በአካል ሶስት ቢሆን በባህሪ በህልውናና በአገዛዝ አንድ ነው።
አኮ ዘንብል አሐዱ ከመ አዳም ቀዳሜ ኩሉ ፍጥረት።
አንድም ብንል በአካል አንድ እንደሆነ ከፍጥረታት ሁሉ አስቀድሞ እንደተፈጠረ እንደ አዳም ያለ አንድነት አይደለም። አዳም የባህሪ አንድነት ቢኖረው የአካል ሶስትነት የለውምና።
አላ ሰለስቱ ውእቱ እንዘ አሐዱ ህላዌ።
በባህሪ አንድ ሲሆን በስም በግብርና በአካል ሶስት ነው እንጂ።
ናሁ ንሰምዖሙ ለአይሁድ እኩያን።
እነሆ ክፉ ጥፉዎች የሚሆኑ አይሁዳውያንን እንሰማቸዋለን።
ወለእስማኤላውያን ጊጉያን።
በደለኞች የሚሆኑ እስማኤላውያንንም እንሰማቸዋለን።
እንዘ ይብሉ አሐዱ ገጽ እግዚአብሔር ወአሐዱ አካል።
አሐዱ ገጸ እግዚአብሔር፣ የእግዚአብሔር አካል አንድ ነው። እግዚአብሔር በአካል በስም በባህሪ በህልውና አንድ ነው ሲሉ ስሑታን የሚሆኑ እስማኤላውያንን ክፉዎች የሚሆኑ አይሁዳውያንን ሲናገሩ እንሰማቸዋለን።
በኢለብዎቶሙ እስመ ዕውራነ ልብ እሙንቱ።
ዓይነ ልቡናቸው የታወረ ነውና ባለማወቃቸው ይህንን ይላሉ እንጂ።
ናሁ ንርእዮሙ ለአረሚ መጥአውያን ዘብዙ አማልክቲሆሙ ወብዙ አጋንንቲሆሙ።
እነሆ ጣዖቶቻቸው ብዙ የሚሆኑ በጣዖቶቻቸው ላይ አድረው የሚኖሩ አጋንንቶቻቸው ብዙ የሚሆኑ ጣዖት አምላኪዎችንም ይህንን እግዚአብሔር አንድ አካል ነው፣ በስም በግብር በአካል በባህሪ በህልውና በአገዛዝ አንድ ነው ሲሉ እንሰማቸዋለን። ይህንንም ማለታቸው ባለማወቃቸው ነው፣ ስሑታን ናቸውና። አንድም ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ ያለው ትርጉሙ ምን እንደሆነ ባለማወቃቸው ነውና።
ንሕነሰ ንተሉ አምርሕተ ሰናይ ፍኖት።
አምርሕተ ሰናይ ፍኖት፣ አምህርተ ሰናይ ፍኖት አለ። እኛ ግን በስም በግብር በአካል ሶስት በባህሪ በህልውና በአገዛዝ አንድ ብለው የሚያስተምሩ በጎ መምህራንን አብነት አድርገን እንናገራለን። አንድም ወንጌልን በማስተማር አንድም ወንጌልን ለማስተማር በጎ መምህራንን አብነት እናደርጋለን። አንድም አምርሕተ ሰናይ ፍኖት ይላል። ወደ ወንጌል መርተው የሚያደርሱ ወንጌልን ለማስተማር ወንጌልን በማስተማር አብነት የሚሆኑ በጎ መምህራንን አብነት እናደርጋለን።
በከመ መሃሩነ ሐዋርያት።
ቅዱሳን ሐዋርያት እንዳስተማሩን ቅዱሳን ሐዋርያትን አብነት እናደርጋለን። አንድም ከቅዱሳን ሐዋርያት በኋላ የተነሱ በጎ መምህራንን አብነት እናደርጋለን።
እንዘ ይብሉ
እንዲህ ብለው እንዳስተማሩ
አብ ፀሐይ።
አብ ፀሐይ ይባላል።
ወልድ ፀሐይ።
ወልድም ፀሐይ ይባላል።
ወመንፈስ ቅዱስ ፀሐይ።
መንፈስ ቅዱስ አለ ወደ ምስጢሩ ሂዶ ለጌታ ቀጥሎ ተናግሮታል። እሳት ሶስትነት አለው። ፍህሙ፣ ነበልባሉ፣ ሙቀቱ። በፍህሙ አብ ይመሰላል፣ በነበልባሉ ወልድ፣ በሙቀቱም መንፈስ ቅዱስ ይመሰላል። ይህ እሳት አንድ እሳት ይባላል እንጂ ሶስት እሳት እንደማይባል ሥላሴ በስም በግብር በአካል ሶስት ቢባሉ በባህሪ በሕልውና አንድ ለመባላቸው ምሳሌ ነው።
አብ ጎህ።
አብ ጎህ ይባላል። አንድም በጎህ ይመሰላል።
ወልድ ጎህ።
ወልድም ጎህ ይባላል።
ወመንፈስ ቅዱስ ጎህ።
መንፈስ ቅዱስም ጎህ ይባላል።
አሐዱ ውእቱ ጎሐ ጽባሕ ዘበጸዳለ ብርሃኑ ሰሰለ ጽልመት።
በብርሃኑ ጨለማ የተወገደችበት አንድ ጎህ ነው። አንድም በባህር አንድም በስልጣኑ ኦሪት ያለፈችበት፣ አንድም ኃጢአት ድንቁርና ክህደት የጠፋችበት፣ አንድም ሞተ ሥጋ ሞተ ነፍስ የጠፋችበት ብሎ ለወልድ ይቀጥላል። ጎህ ሶስትነት አለው። አካሉ፣ ብርሃኑ፣ ርቀቱ። በአካሉ አብ ይመሰላል፣ በብርሃኑ ወልድ ይመሰላል፣ በርቀቱ መንፈስ ቅዱስ ይመሰላል። አካሉ ጠዋት ተነስቶ ጎህ ቀደደ ይባላል። ብርሃኑም በተዘጋ ቤት ገብቶ በውስጥ ይታያል። ርቀቱ በተዘጋ ቤት ገብቶ በውስጥ ይታያል። ርቀቱም ብርሃኑም ጽንፍ እስከ ጽንፍ በዓለሙ መልቶ ይታያል። ይህ ጎህ አንድ ጎህ ይባላል እንጂ ሶስት ጎህ እንደማይባል ሥላሴም በስም በግብር በአካል ሶስት ቢባሉ በባህሪ በሕልውናና በአገዛዝ አንድ ለመባላቸው ምሳሌ ነው።
አብ ጉንደ ወይን።
አብ ጉንደ ወይን ነው። አንድም አብ የወይን ግንድ ነው። አንድም በወይን ግንድ ይመሰላል።
ወልድ ጉንደ ወይን።
ወልድም ጉንደ ወይን ነው።
ወመንፈስ ቅዱስ ጉንደ ወይን።
መንፈስ ቅዱስም ጉንደ ወይን ነው።
አሐዱ ውእቱ ጉንደ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም።
ዓለሙ ሁሉ ጣዕም ያገኘበት አንድ የወይን ግንድ ነው ብሎ ወደ ምስጢር ሂዶ ለጌታ ይቀጥለዋል። ለወይን ሶስትነት አለው። ወይኔ ሴሬቅ፣ ወይነ ጋዲ፣ ወይነ እብራስዲ ተብሎ ይህስ በሀገር በቦታ ቢለያይ እንጂ ዘሩ አንድ ነው ብሎ ዛፉ ቅሉ ሶስትነት አለው። ስሩ፣ ግንዱ፣ ቅጠሉ ተብሎ አንድም አንድ ወይን ሶስት ዛላ ያፈራል። አንድም አንዱ ዛላ ሶስት ዘለላ ያፈራል። አንድም አንዱ ዘለላ ሶስት ፍሬ ያፈራል። አንድም አንዱ ፍሬ ሶስት ከለር አለው፣ ነጭ፣ ቀይ፣ ጥቁር። ይህ ወይን አንድ ወይን ይባላል እንጂ ሶስት ወይን እንደማይባል ሥላሴም በስም በግብር በአካል ሶስት ቢባሉ በባህሪ በሕልውና በአገዛዝ አንድ ለመባላቸው ምሳሌ ነው።
አብ ሐሊብ።
አብ ሐሊብ ነው። አንድም አብ ወተት ተብሎ ይመሰላል። አንድም ወተት ተብሎ ይነገራል፣ በወተት ይመሰላል።
ወልድ ሐሊብ።
ወልድም በሐሊብ ይመሰላል።
ወመንፈስ ቅዱስ ሐሊብ።
መንፈስ ቅዱስም በሐሊብ ይመሰላል።
አሐዱ ውእቱ ሐሊብ ዘአልቦቱ ቱስሕት።
ይኸውም ምንም ምን ያልተጨመረበት ያልተቀላቀለበት አንድ ሐሊብ ነው አለ። ለወተት ሶስትነት አለው። አይቡ፣ ቅቤው፣ አጓቱ ተብሎ አንድም ለቅቤው ቅሉ ሶስትነት አለው። አካሉ፣ ርቀቱ፣ ግዘፉ ተብሎ አካሉ መልካም ባለሙያ ሴት የያዘችው እንደሆነ ዝናብ ካፊያ ያካፋበት ቀጤማ ይመስላል። ግዘፉም በእጅ ይጨበጣል። ርቀቱም ከደንጊያ ያደረጉት እንደሆነ ፀሐይ በመታው ጊዜ በስር ሰርጎ ይታያል። ይህ ቅቤ ሶስት አንድ ቅቤ እንጂ ሶስት እንደማይባል ሥላሴም በግብር በስም በአካል ሶስት ቢባሉ በባህሪ በሕልውና በአገዛዝ አንድ ለመባላቸው ምሳሌ ነው።
ከመዝ ነአምን።
ከመዝ ነአምን፣ እንዲህ እናምናለን።
ወከመዝ ንትአመን።
እንዲህ ብለንም ሌላውን እናሳምናለን።
ወንበል ጸሎተ ሃይማኖት።
ወንበል ጸሎተ ሃይማኖት፣ ጸሎተ ሃይማኖት እንበል አለ ሊቁ ቅዱስ አባ ሕርያቆስ። ምስጢረ ሥጋዌን ሲናገር መንፈስ ቅዱስ ገልጾለት እየተናገረ መጥቶ ነበርና መንፈስ ቅዱስ ቢገታበት ከሊቃውንት ጸሎተ ሃይማኖትን የማያውቅ የለምና ወደ ጸሎተ ሃይማኖት ወደሚያውቀው ሂዶ ጸሎተ ሃይማኖትን እንበል አለ። አንድም ቅዳሴ እግዚእ፣ ቅዳሴ ዮሐንስ ወልደ ነጎድጓድ፣ ቅዳሴ ሐዋርያት የሆነ እንደሆነ አመክንዮ ይባላል። የሊቃውንት ቅዳሴ የሆነ እንደሆነ ጸሎተ ሃይማኖት ይባላል። ከዚህ ግን እንደ ዘር አድርጎ ጸሎተ ሃይማኖት እንበል ብሎ አምጥቶታል።
ይካ።
ይበል ካህን።
ንግባእኬ ኀበ ጥንተ ነገር።
ወደ ቀደመ ነገራችን እንመለስ አለ። ምስጢረ ሥላሴን ወደ መናገራችን ሲል ነው። አንድም ወደ ቀደመ ምስጢረ ሥጋዌን ወደ መናገራችን እንመለስ አለ። አንድም ለምስጢረ ሥላሴ ጥንት የሚሆን ምስጢረ ሥጋዌን ወደ መናገር እንመለስ አለ። ምነው ለምስጢረ ሥጋዌማ ጥንቱ ምስጢረ ሥላሴ እንጂ ምስጢረ ሥጋዌ ለምስጢረ ሥላሴ ጥንት ይሆናልን ቢሉ እውነት ነው። ጥንቱስ ምስጢረ ሥላሴ ነው። ነገር ግን ጌታችን ኢየሱስ ክርስቶስ ሰው ከመሆኑ አስቀድሞ የሥላሴ አንድነትና ሦስትነት በጎላ በተረዳ አልታወቀም ነበርና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዲል።
ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ።
ለሁሉ ድንቅ የሚሆን ከአእምሮ በላይ ስለሆነ ስለ ጽንሷም ነገር እመቤታችን ቅድስት ድንግል ማርያምን እንመርምራት። አሁን እንመርምራት ማለቱ እመቤታችን ተመርምሮ የሚደረስባት ሆኖ አይደለም፣ የአንክሮ የመደነቅ ነው።
እንዘ ንብል ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት።
ባሕርየ መለኮት በማኅፀንሽ በተወሰነ ጊዜ
ገጹ እሳት፣
አካሉ እሳት፣
ልብሱ እሳት፣
ልብሱ እሳት፣
ክዳኑ እሳት፣
መጎናጸፊያው እሳት የሆነ ባሕርየ መለኮት በማኅፀንሽ በተወሰነ ጊዜ
እፎኑ ኢያውዐየኪ?
እንደምን አላቃጠለሽ ይሆን?
ወሰብዐቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ ውስተ ከርሥኪ?
ሰብዐቱ ካለ ተደለዉ ተንጦልዑ ቢል በቀና ነበር። ልማደ መጽሐፍ ነው። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና። ወሰብዐቱ መንጦላዕት ዘነደ እሳት አለ። ሰባቱ በመንበረ ጸባዖት የተዘረጉ የእሳት መጋረጃዎች በማኅፀንሽ ውስጥ በወዴት በኩል ተዘረጉ?
እምገቦኪ በየማንኑ?
ከጎንሽ በቀኝ በኩል ነውን?
ወእምገቦኪ በጸጋምኑ?
ወይንስ በግራ ጎንሽ በኩል ነውን?
እንዘ ንስቲት አባል አንቲ።
አንድም እምገቦኪ በየማንኑ ወእምገቦኪ በጸጋምኑ አለ። ከቀኝ ጎንሽ በግራ በኩል፣ አንድም ከግራ ጎንሽ በቀኝ በኩል ነውን ብሎ ቅዱስ አባ ሕርያቆስ ይህንን የማይመረመር ምስጢር ያደንቃል። እንዘ ንስቲት አባል አንቲ፣ አንቺ 3 ክንድ ከስንዝር ስትሆኚ፣ አሁን 15 ክንድ 20 ክንድ ብትሆን የምትወስነው ሆና አይደለም፣ የማዕረጓን ደግነት ለመናገር ነው።
መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት አይቴኑ ተደለወ ወአይቴኑ ተተክለ በውስተ ከርሥኪ እንዘ ንእስት መርዓት አንቲ?
መንበር ኪሩባዊ ኪሩቤል የሚሸከሙት የሚያንጸባርቅ በዓይን የማይታይ መንበር አንቺ ታናሽ የ15 ዓመት ብላቴና ስትሆኚ በማኅፀንሽ ውስጥ ወዴትስ ተተከለ? አሁን የ20 ዓመት የ30 ዓመት ብትሆንም የምትወስነው ሆና አይደለም። የማዕረጓን ደግነት የነገሩን ርቀት ምጥቀት ለመግለጽ ነው።
ኦ ከዊነ እም ዘምስለ አመት።
ኦ ከዊነ እም ዘምስለ አመት፣ ከእናትነት ጋር ላለ ድንግልና፣ ከእመቤትነት ጋር ላለ ገርድና።
ጽበተ ከርሥ ዘምስለ ርኅብ።
ጽበተ ከርሥ ዘምስለ ርኅብ፣ ከስፋት ላለ ለጥበት፣ አንድም በጥበት ላለ ስፋት አንክሮ ይገባል። ጥበተ ከርሥ አለ ከወትሮ አለመለወጡን ሲያይ ነው። ዘምስለ ርኅብ፣ ርኅብ ብሎ መናገሩም ሰማይና ምድር የማይወስኑትን ስለወሰነች ነው።
ፅንስ እንበለ ሩካቤ ከመ ንህብ ዘእምቃል ንባብ።
ንብ ከአውራው የተነሳ በድምፅ እንደሚጸንስ በድንግልና ለጸነስሽው ጽንስም አንክሮ ይገባል። ከመ ንህብ ዘእምቃል ንባብ አለ። ወታነዝር እግዝእቶን ለአንህብት እንዲል ንቦች አውራው ድምፅ ባሰማቸው ጊዜ ያለ ዘር ጸንሰው እጭ ሰርተው ያድራሉና ከዚያ አብነት ነስቶ ያለ ዘር ብሎ ለእመቤታችን መስሎ ተናግሮታል።
ሐሊብ ምስለ ድንግልና ጽሙር።
ሐሊብ ምስለ ድንግልና ጽሙር፣ ከድንግልና ጋር ላለ በድንግልና ለተገኘ ወተት አንክሮ ይገባል። ወራዙት ሴቶችን፣ አግብተው የፈቱ ሴቶችን፣ ከወንድ ጋር ሩካቤ ሥጋ የፈጸሙ ሴቶችን የመገቧቸው የተንከባከቧቸው የሆነ እንደሆነ ወተትን ማፍለቅ ይችላሉ። ደናግላን ሴቶች ግን ይህንን ማፍለቅ አይቻላቸውም። እመቤታችን ቅድስት ድንግል ማርያም ግን እንበለ ዘርአ ብእሲ ጸንሳ ጌታችን ኢየሱስ ክርስቶስን ወልዳ በድንግልና ያለ ወተትን አስገኝታለች። ይኸውም በማኅፀን የተጀመረላት ተአምራት እንደቀጠለላት ያጠይቃል። ወኢይትከሀሎን ለአንስት አውኅዞ ሐሊብ ዘእንበለ ይትራከባ ምስለ ዕደው እፎ የዐጽብ ንቅዓተ ሐሊብ እምአጥባተ ድንግል እንተ ኢተአምር ብእሴ እንዲል።
ወሶበ እሔሊ ዘንተ።
ይህንን ያለፈውን የተናገርኩትን ባሰብኩ ጊዜ።
ይፈቅድ ሕሊናየ ይጽብት ዕመቀ አብሕርቲሁ ለወልድኪ።
የልጅሽ የኢየሱስ ክርስቶስን ባህሪውን ጌትነቱን ሊመረምር ይወዳል።
ወያማዕብሎ መዋግደ ምስዋራቲሁ ለፍቁርኪ።
ነገር ግን አይመረመሬ ባህሪው ማዕበል ሞገድ ሆኖ ያማታዋል።
ወሶበ እሔሊ ካዕበ።
ካዕበ ይጽብት ላለው ነው። ዳግመኛም ይህንን ባሰብኩ ጊዜ።
ይፈቅድ ሕሊናየ ይዕርግ ላዕለ። ወይፃእ በስውር ወይቅላዕ
መንጦላዕተ ምስዋራቲሁ ለፍቁርኪ፣ የልጅሽ የማይመረመር ባህሪውን፣ አንድም በማይመረመር ባህሪው ተከድኖ የሚኖር ልጅሽን ሊመረምር ይፈልጋል።
ወይፈርህ እምነደ እሳት።
ነገር ግን ካለመመርመሩ የተነሳ ይፈራል፣ ይርዳል፣ ይንቀጠቀጣል።
ወኢይበጽሕ እስከ መንፈቀ መንፈቆሙ ለአየራት።
ከዚህ እስከ ጠፈር ያለውን እንኳን መመርመር ይሳነዋል። አንድም ከመላእክት ከእርቧቸው እርቦ እንኳን መድረስ ይሳነዋል።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ይጸዐን መትከፈ ነፋሳት ወይስርር ምሥራቀ ወምዕራበ ሰሜነ ወደቡበ።
ዳግመኛም ይህንን ያለፈውንም ባሰብኩት ጊዜ ልቡናዬ በነፋሳት ላይ ተሳፍሮ አራቱን ማዕዝናተ ዓለም ምስራቅን፣ ምዕራብን፣ ሰሜንና ደቡብን ሊመረምር ይወዳል።
ወውስተ ኵሉ አጽናፍ።
በንዑሳት ማዕዝናቱ በአዜብ በሌም በመስእና በባሕርም ሊመረምር ይፈልጋል።
ይርአይ ህላዌሆሙ ለፍጡራን።
ይገባሉና።
ያእምር ሉዓሌሁ ለሰማይ።
የሰማይን ርዝመቱን ሊለካ ይፈልጋል።
ወየዐይይ እንተ በኵለሄ ወበኵሉ።
እንተ በኵለሄ ወበኵሉ፣ ሁሉንም ፍጡራን ሊመረምር ይፈልጋል።
ይስእን ወይገብእ ኀበ ዘትካት ህላዌሁ።
ነገር ግን ሁሉም አልመረመርም ብሎ ወደ ቀደመ አለማወቁ ልቡናዬ ይመለሳል። ወገባእኩ ኀበ እሙር ጥዒናየ እንዲል።
ወይእዜኒ እንኅሥሥ ዕበያቲሁ።
ወኢንጠናቀቅ ማእምክቲሁ ዘኢይክል ልሳነ ነቢያት ወሐዋርያት ለወዲሶተ መጠነ ዕበዩ።
ስለዚህም ነገር ቅዱሳን ነቢያትና ቅዱሳን ሐዋርያት እንደ ጌትነቱ ማመስገን የማይቻላቸው የእርሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር ይቻለናል አንበል። ሙሴ በብሉይ ኪዳን በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብሎ ቢናገር፣ ዕዝራም አኮኑ አንተ ትቤ አመ ፈጠርካ ለምድር ብሎ ቢናገር፣ ቅዱስ ጴጥሮስም አንተ ውእቱ ወልደ እግዚአብሔር ሕያው ብሎ ቢመሰክር፣ ቅዱስ ዮሐንስም ቀዳሚሁ ቃል ብሎ ቢናገር እርሱ በገለጸላቸው ልክ ነው እንጂ ባህሪውን መርምረው አይደለምና እነርሱ መናገር የማይቻላቸው የእርሱን የጌትነቱን የባህሪውን ነገር ጠንቅቀን ፈጽመን መናገር እንችላለን አንበል አለ።
ግሩም ውእቱ ዘኢይደፈር።
ይህ ጉባኤ ነው አነሳስቶ ያስጀመረን አስጀምሮም ያስፈጸመን ልዑል አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን።